ሰላም ውድ የምንቴ ቲዩብ ቤተሰቦች እንደምናችሁ። ዛሬ ይዤላችሁ የመጣሁት እንዴት ሎጎ መስራት እንደምንችል ነው። እንዴት logo በ application መስራት እንደምንችል ላሳያችሁ ነው የፈለኩት ዛሬ። እና አዲስ የሆናችሁ ሰዎች subscribe አድርጉ እና የደወል ምልክቷን ተጫኑ፣ ቤተሰብ ሁኑን። እና በ application እንዴት ሎጎ መስራት እንደምንችል ላሳያችሁ ነው። ሎጎ መስራት የምንችልበት application KineMaster ይባላል። KineMaster የሚባለውን application ደግሞ የምናገኘው ከ Play Store ላይ ነው። KineMaster ብለን search እናደርግና install እናደርጋለን ማለት ነው። በጣም ቀላል ነው እና KineMaster እኔ install ስላደረኩት አለኝ። እሱን KineMaster የሚለውን አንዴ እነካዋለን። ትንሽ እስኪከፍት እንጠብቀዋለን። ከፈተልን። Sign in የሚል አለ። እሱን መንካት ትችላላችሁ እናንተ account ካላችሁ። እኔ account አለኝ ግን መክፈት ስለማልፈልግ X የምትላለች እዚህ ጋር X የምትለዋን ነካና እወጣለሁ። ከዛም በኋላ create new የሚለውን እነካለን አንዴ። ከዛም በኋላ next እንላለን። ከዛን እንደምታዩት image የሚል አለ። ሎጎ መስራት የምትፈልጉት በፎቶአችሁ ከሆነ normal ደግሞ በስማችሁ መስራት ከፈለጋችሁ መውጣት ትችላላችሁ። ከ image ጥቁር image መርጣችሁ የምትፈልጉትን ጥቁር ፎቶ ካለ፣ ጥቁር ሙሉ ለሙሉ ጥቁር ካለ የምትፈልጉትን color ጥቁር ብቻ ሳይሆን የምትፈልጉትን color መንካት ትችላላችሁ። እኔ ግን በፎቶ መስራት ስለምፈልግ image ውስጥ እገባለሁ። ከዛም በኋላ ፎቶዬን አንድ ፎቶ መርጬ right ክብ ውስጥ right ያለችዋን አንዴ እነካለሁ። ከዛ ነው እንደምታዩት ፎቶዬ መጥቷል። ከዛ layer የምትላለች እዚህ ክብ ውስጥ layer የምትላለች አንዴ እነካታለን። ከዛም በኋላ text የምለዋን አንዴ እነካታለን። እናንተ የስማችሁን ሎጎ መስራት የምትፈልጉበትን ስም፣ እኔ በቻናሌ ስም ነው መስራት የምፈልገው። ለዛ ልጅ ምንቴ ስለሆነ የኔ የቻናሌ ስም ልጅ ብዬ okay እላለሁ። ከዛን ትንሽ zoom አደርጋታለሁ ማለት ነው። ከዛን እቺ ልጅ የምትለው ትንሽ ቀጠን ስላለች ከፎቶ ጋር አልሄደም። Capital A እና small a ያለችበት ቦታ ላይ አንዴ click አደርጋለሁ፣ ነካለሁ ማለት ነው። ከዛም በኋላ እንደምታዩት የምትፈልጉትን በዚህ ውፍረት ባለው መልክ፣ ቀጭን በሆነ እና በተለያዩ style ኦች አሉ። የፈለጋችሁትን መምረጥ ትችላላችሁ። እኔ robot black የሚለውን መርጣለሁ ማለት ነው። ያው ከዛን right ነካለሁ። ያው እንደምታዩት ከቀድሙ ተለቅ ብሏል ማለት ነው። አሁን ትንሽ ያምራል ከቀድሙ። ከዛም በኋላ አሁንም right ነካለሁ ማለት ነው። ከዛን አሁንም ምንቴ የሚለው ስለሚቀር layer የሚለው ውስጥ ገብቼ text እላለሁ ማለት ነው። ከዛም በኋላ ምንቴ ብዬ ጽፋለሁ ማለት ነው። እናንተ የፈለጋችሁትን መጻፍ ትችላላችሁ። እኔ ምንቴ በራሴ ቻናል ስም ስለሆነ ምንቴ ልጅ ምንቴ ብዬ ነው መክፈት የምፈልገው ማለት ነው። ሎጎ እናንተ የምትፈልጉትን ማድረግ ትችላላችሁ። ከዛም በኋላ okay ካላችሁት በኋላ zoom ታደርጉታላችሁ። ከዛም በኋላ ቅድም እንዳሳየኋችሁ capital A እና small letter A ያሉበት ቦታ ላይ አንዴ click እናደርጋለን። የምትፈልጉትን መንካት እንደምትችሉ ነግሬያችኋለሁ ቅድም። እኔ ግን robot black የሚለው ላይ አንዴ መርጥና right እላለሁ ማለት ነው። ከዛ ነው እንደምታዩት እንደ ቅድሙ zoom ሆኖልኛል ማለት ነው። እኔም ትንሽ ትለቅ አደርገዋለሁ። ከዛም በኋላ ይሄ ልጅ ምንቴ የሚለው ከፈለጋችሁ በ color ከፈለጋችሁ ደግሞ እንደ dim light እንዲያበራ ማድረግ ከፈለጋችሁ normal color ም እንዲሆን ማድረግ ትችላላችሁ። እኔ ግን እንደ dim light እንዲበራ ስለምፈልግ እሱ ነው ማሳያችሁ። ከዛን right እንለዋለን። ከዛን ልጅ የሚለውን አንዴ click እናደርጋለን። ከዛን የመቀስ ምልክት አጠገብ ያለው አራት ማዕዘን ነጭ color ስለሆነ እሱን አንዴ እነካለን። አረንጓዴ እናደርገዋልና right እንለዋለን። አያችሁ፣ አሁን ልጅ የሚለው አረንጓዴ ይሆናል። ምንቴ የሚለው ነጭ እንደሆነ ነው ያለው። ስለዚህ እሱንም ወደ አረንጓዴ እንቀይረዋለን ማለት ነው። ከዛም በኋላ እሱን ልጅ የሚለውን ከጨረስን በኋላ right እንላለን። ከዛም በኋላ አሁን ደግሞ ምንቴ የሚለውን አንዴ እንነካለን ማለት ነው።
ከዛን አሁንም ከመቀስ ምልክት X ከሚልበት ምልክት አጠገብ ያለው አራት ማዕዘን ነጭ color ነው። እሱን እነካና አረንጓዴ color መርጠን right እንላለን ማለት ነው። ከዛን እሱም አረንጓዴ ከሆነልን በኋላ እዚህ ጋር ከአረንጓዴ color እዚህ ጋር አራት ማዕዘኑ ከሱ በላይ አንዴ right የሚለውን እነካለን ማለት ነው። ያው እንደምታዩት አረንጓዴ color ሆኗል ማለት ነው። ከዛም በኋላ ይሄን እንዴት ልጅ ምንት የሚለውን እንዴት እንደ dim light እንዲሆን የተለያየ color እንዲያሳይ ማድረግ እንችላለን የሚለውን ደግሞ አሳያችኋለሁ። ከዛን አሁን ከጨረስን በኋላ ይሄን ከጨረስን በኋላ save እናደርገዋለን ማለት ነው ወደ ጋላሪ። እሱን አንዴ እዚህ ጋር ነክተን save እናደርጋለን። አሁን እዚህ ጋር እንደምታዩት እናንተ ጋር እንዲህ ሊሆን ይችላል። High ታደርጉታላችሁ። ከዛ ኤክስፖርት የሚለውን አንዴ እነካለን ማለት ነው። ከዛ ልክ ቀደም ልክ እንደነገርኳችሁ sign in ማለት sign in ነክታችሁ የምትፈልግ የራሳችሁን account መሙላት ትችላላችሁ። እኔ ግን ስለማልፈልግ keep የምትለውን ነክቼ እንደምታዩት exporting ያለው ወደ ጋላሪ የገባ ነው ማለት ነው። አሁን ገባልኝ ማለት ነው። ይሄ መግባቱን ካወቅኩ በኋላ እኔ እዚህ ጋር back እላለሁ፣ እወጣለሁ። ከዛም በኋላ አሁንም back እላለሁ። ከዛም ወደ ቅድሙ መለሰኝ ማለት ወደ መጀመሪያው መጀመሪያ ስንገባ ወደ ነበረበት መለሰኝ። ከዛም በኋላ create new እላለሁ አሁን። ከዛን አሁንም next እላለሁ። ከዛን right እላለሁ። እዚህ ጋር ልክ ቅድም image ውስጥ ገብታችሁ ፎቶ መርጣችኋል። ቅድም ስለመረጥን አሁን ምንም የምንመርጠው ነገር አይኖርም ማለት ነው። ስለዚህ right አንዴ እነካለሁ ማለት ነው። አሁን እንደምታዩት ጥቁር ነው። ከዛም በኋላ ምን ታደርጋላችሁ? ሚዲያ የሚል ትነኩታላችሁ። ከዛም ወደ ቅድሙ ቦታ ተመለሰ ማለት ነው። ስለዚህ ቅድም እንዳሳየኋችሁ አሁን በ color image ውስጥ እዚህ ጋር አንዴ click እናደርግና color ያው ብዙ color ኦች አሉ፣ መምረጥ ትችላላችሁ። የምትፈልጉትን color እዚህ ጋር መምረጥ ትችላላችሁ። የምትፈልጉትን color እናንተ። እኔ ለራሴ download ያደረኩት ስላለ image ላይ ገብቼ የምፈልገውን color መርጣለሁ ማለት ነው። መረጥኩኝ። እኔ ያው እንደምታዩት ይሄ መርጫለሁ። ከዛም በኋላ right እላለሁ ማለት ነው። ይሄ እንደምታዩት መርጫለሁ። ይሄ ማለት ነው አይታችኋል፣ መርጫለሁ። ከዛም በኋላ ይሄን ከመረጥኩ እናንተ የፈለጋችሁትን መምረጥ ትችላላችሁ ብያችኋለሁ። Image ላይ ገብታችሁ እኔ download ያደረኩት ስላለ ከዛም ጨርሻለሁ። እኔ layer የሚለውን አንዴ ትነኩታላችሁ። ከዛም በኋላ እዚህ ጋር ሚዲያ የሚለውን አንዴ እነካለን ማለት ነው። ሚዲያ የሚለውን አንዴ ከነካን በኋላ ቅድም የሰራነው እዚህ ጋር ኤክስፖርት የሚላለች እሷን አንዴ እነካለን ማለት ነው። መጀመሪያ ላይ ያለውን ነካው። ከዛም በኋላ ይሄ እንደምታዩት zoom እናደርገዋለን። Zoom። ከዛም በኋላ ቅድም እንዳሳያችሁ ከ X አጠገብ ያለችዋን እዚህ አራት ማዕዘን ውስጥ ነጥብ ነጥብ ያለችዋን አንዴ እነካለን። Off ነው የሚለው፣ off ሳይሆን ሙሉ zoom እናደርገዋለን። እንደምታዩት ይሄ እዚህ ጋር ያለውን ነጩን አንዴ እነካና right የሚለውን እነካለን ማለት ነው። ይሄ እንደምታዩት ፎቶ አጭር ስለሆነ እነዚህን ፎቶዎችን እናሳጥራቸዋለን። እነዚህ ፎቶዎችን እናስጠጋቸዋለን ማለት ነው። እንዲህ እያደረግን አንዳንድ click እያደረግን እንዲህ እናስጠጋቸዋለን ፎቶዎችን። ከዛም በኋላ right እንላለን ማለት ነው። ከዛን አንዴ መሀል ላይ እነካዋለን የኛ ፎቶ ያለበት ቦታ ላይ። ከዛን ይሄ እንደምታዩት ወደታች እናደርግና እዚህ ጋር chroma key የሚል እነካለን። ከዛም በኋላ enable የሚለውን አንዴ on እናደርገዋለን። ከዛም እንደምታዩት ብዙ አይነት color መጥቷል ማለት ነው። ከዛም በኋላ እዚህ ጋር right እንላለን ማለት ነው። አሁን ይሄን ሎጎ እዩት፣ እንዲህ እንደምታዩት ሰርተናል ማለት ነው። አሪፍ ሎጎ ነው። እናንተ መስራት ትችላላችሁ። በጣም ቀላል ነው እና ይሄን ነው ዛሬ ላሳያችሁ የወደድኩት። በቀጣይ ቪዲዮ እስክንገናኝ ድረስ subscribe አድርጉ፣ የደወል ምልክቷን ተጫኑና ቤተሰብ ሁኑ። ደህና ሁኑ።